በማይለወጥ ፍቅር ተወድጃል። ስሙ ልንገራችሁ፣ ይሄ እውቀት በድፍረት ሲነገር በቅድስና ላይ ኃይል ይኖራቸዋል፣ በጽድቅ ላይ ኃይል ይኖራቸዋል፣ በእውነት ላይ ኃይል ይኖራቸዋል። ጸጋን understand ስታደርገው ኃጢአትን የማምከን ኃይል ያለው የእግዚአብሔር ጸጋ ነው የሚለው። እንደው ለኃጢአት መድኃኒት ክንደ መርፌ ይላል፣ ኃጢአትን ማቆም የሚችል የእግዚአብሔር ጸጋ። ለዚህ ነው መጽሐፍ ቅዱስ ሲናገር ዓለማዊ ምኞትን ከውስጣችን ኃይልና ጉልበት እንዳይኖረው የሚያደርግ የእግዚአብሔር ጸጋ ተገለጠ ነው የሚለው። ጸጋው አወቅክ ማለት በኃጢአት ላይ አቅም እንዲኖርህ የሚያደርግ መድኃኒት ዋጥክ ማለት ነው። አንዳንድ ጊዜ የሆነ ምንድን የሚመስለን እንደዚህ በሉ፣ በዚህኛው ግቡ፣ በዚህኛው ግቡ። No, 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 no፣ የእግዚአብሔር ጸጋ ያደርግሃል። ይሄ ሃይማኖት የሚሰጥ የሆነ ትምህርት ያታግልሃል። የሆነ የሳምንት የ2 ሳምንት ከዚህ በኋላ ምናምን ነው። ጸጋው ግን ህይወት ይሰጥሃል። ህግ አስመሳይ ያደርግሃል። የቲያትር ሰው ያደርግሃል። ህግ በሰው ፊት ጨዋ ያደርግሃል። ህግ በሰው ፊት የተከበሩ አነጋገሩ ያስብልሃል። ጸጋ ግን ትክክለኛ ማንነት ይሰጥሃል። ለዚህ ነው የእግዚአብሔር ጸጋ ምን አለ ይላል? ተገለጠ። ምን የሚያደርግ? ዓለማዊ ምኞትን የሚያስክድ። የሆነ ነገር ሳደርግ የሚወደኝ፣ ይሄ give and take፣ እሱ ምክንያታዊ የሆነ ፍቅር ሰው ላይ ብቻ ነው። ለዚህ ነው እኛ ስለወደድነው ሳይሆን ስለ ኃጢአታችን፣ ስለ በደላችን፣ ስለ መተላለፋችን። በጣም ደስ የሚል ሚስጥር ልንገራችሁ። በምንም አይነት ሁኔታ ውስጥ ላላችሁ ሰዎች እግዚአብሔር በማይለወጥ ፍቅር ይወዳችኋል። አልተቀየረም ፍቅሩ። ሃሌሉያ! የእግዚአብሔር ያሸንፋል። አዎ፣ የሃይማኖት እውቀት ነው። የሆነ የሆነ ነገር፣ የሆነ የሆነ ነገር፣ የሆነ የሆነ ነገር የሚያቀፍ፣ የሆነ የሆነ ነገር በካልቾ የሚል አምላክ አይደለም የምታመልከው። በማይለወጥ ፍቅር የወደደኝ፣ ፍቅሩ ይመልሰናል። ፍቅሩ አድኖናል። ፍቅሩ ጋርዶናል። ስሙኝ፣ እግዚአብሔር ምሕረት ሲያበዛላችሁ ከብዙ የኃጢአት መንገድ አልተመለሳችሁም። ምሕረቱ እኮ ይመልስ። My God፣ ህግ አልመለሰንም እኮ፣ ቸርነቱ እኮ ይመልሳል። አንተ የእግዚአብሔር ፍቅር እኮ ይመልሳል። ምሕረቱ እኮ ስታስብ አቅም ታገኛለህ። I love him፣ የሚወደኝ አለ ትላለህ። ይሄንን እንደ እውቀት አታድርጉት። በማይለወጥ ፍቅር እግዚአብሔር ወዷችኋል። በተለይ በአዲስ ኪዳን አባቴ፣ በተለይ በአዲስ ኪዳን ፍየል፣ በግ ምናምን የሚባል ነገር የለም። ታርዶልኛል፣ ፈሶልኛል፣ ተፈጽሟል። በሱ በማመኔ ጸድቄያለሁ። ተወደናል። አዎ። የወደደን አካል የሚወደው ነገር አለ። አዎ። የወደደን አካል እንወደዋለን። አዎ። እሱ የሄደበት መንገድ አለ። አዎ። ስለወደደን ስለወደድነው እሱ የሄደበትን እንሄዳለን። እሱ ያልሄደበትን ደግሞ በጸጋ ወደ መሄድ እንመጣለን። ምክንያቱም መጽሐፍ ሲናገር እንደዚህ ይላል፣ ኃጢአትን የሚያደርግ ይልና ከዲያብሎስ ጋር ይተባበራል ይላል። በጣም እኮ የሚገርም ነገር ነው። ኃጢአትን የሚያደርግ ይልና የዲያብሎስን ይተባበራል ማለት ሰልፍ፣ ልክ ሰልፍ ሰው ወጥቶ ይነቀል ይነቀል እንደሚል ይተባበረዋል። So እግዚአብሔር የሚወደውን life style የምንኖረው ስለሚቀዝፈን፣ እሳት ስለሚያወርድብን፣ ስለሚነቅለን ሳይሆን ከጨለማ ጋር መተባበር ስለማንፈልግ፣ ኃጢአትን የሚያደርግ ከዲያብሎስ ጋር ይተባበራል ስለሚል ላልተባበረው መሐላ አፍርሼ፣ ኪዳን አፍርሼ ስለወጣሁኝ እና እግዚአብሔር እኛን የወደደበትን መውደድ ማወቅ ማለት ለብዙ ነገር ኃይል የሚሆነን። እንዴት ወደደን? እግዚአብሔር አብ ኢየሱስን በወደደበት ልክ እኛን ወደደን። ማለት እንደዛ እኮ ነው የሚለው ቃሉ። እሱን በወደደበት ልክ እኛን ወደደ። ለዚህ ነው by the way ከኢየሱስ ጋር በአብ ቀኝ የሚለው። ለዛ ነው እሱ የተወደደበት ልክ ቦታ ላይ ወስዶ በአብ ቀኝ የሚለው። እሱን በወደደበት ልክ በሱ ተሰውረን፣ በሱ ተሸሽገን፣ በሱ ታይተን። ልባችሁ አይታወክ፣ አትደንግጡ፣ አትፍሩ። እግዚአብሔር ይወዳችኋል። እግዚአብሔር አይጥላችሁም። እግዚአብሔር አይተዋችሁም። የደከማችሁ ሰዎች ካላችሁ መልካም ዜና አለኝ። እግዚአብሔር አቅም ይሰጣችኋል። በእውነት ኃይል ያጣችሁ ሰዎች እግዚአብሔር ኃይልን ይሰጣችኋል። ጉልበት ያጣችሁ ሰዎች እግዚአብሔር ጉልበትን ይሰጣችኋል። ኃይል ለሌለው ኃይል የሚሰጥ፣ ጉልበት ለሌለው ጉልበት የሚሰጥ መልካም ዜና አለኝ። የተወደዳችሁ ናችሁ። አሜን፣ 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 አሜን። እና ይኸውላችሁ ይሄ ጥፋት አጥፍቶ በአባቱ ፊት የተቀመጠ ሰው እንደሚንቀጠቀጥ እንደዛ እየተንቀጠቀጣችሁ እንደዚህ አትቀመጡ። እዚህ በሚወዳችሁ፣ በመልካም ዓይን በሚያያችሁ፣ በትዕዝብት ዓይን አይደለም፣ በሚገርም ፍቅር በሚያያችሁ በአምላክ ፊት በዚህ ያላችሁ። አሜን፣ አሜን፣ አሜን። አይ በቃ that's why, by the way የውላችሁ እግዚአብሔር ስለሚወደን ነው። በእኛና በሞት መካከል አንድ እርምጃ ቀርቶ መሞታችን ተረጋግጦ ገና ሳንሞት የሆነ የምንቀበርበት ነገር እየተስተካከለ የሚወደን ጣልቃ ይገባናል። አሜን። ለዚህ ነው እግዚአብሔርን ለሚወዱ ይላል፣ እንደ እግዚአብሔር ሐሳብ ለተጠሩ ይላል፣ ነገር ሁሉ ተያይዞ ተያይዞ ለበጎ ይደረግላቸዋል። ሕይወት የጨለመባችሁ በፍጹም ተስፋ እንዳትቆርጡ። መንገድ የተሰነካከለባችሁ በፍጹም ተስፋ እንዳትቆርጡ። የሆነ ወራጅ አለ የለም። እሺ፣ እግዚአብሔር ዓለም ላይ አንተ ካልወረድክ ወራጅ አለ የለም። ወይ ወራጅ አለ ብለህ ሜክሲኮ ምናምን አይጥልህም። የምሬ ነው የምነግራችሁ። የሆነ እንትን ይመስላሉ፣ ግን እኔ እንደዛ አይደለም። ይሄ ሲነገር ኃይል ነው የምትካፈለው። ይሄ ሲነገር ቅድስና ነው የምትካፈለው። ይሄ ሲነገር ይኸውላችሁ ሕግ በተነገረ ቁጥር የሙሴ ጥላ ሞት ምናምን ነው የሚል፣ ያኛውንም ይመጣ አታድርግ ምናምን። ድሮ በሕፃንነታችን የምታስታውሱ እኔ አስታውሳለሁ። የሆነ እንግዳ መጥቶ ቤት ላይ አንተ ልጅ እንደለመደብህ ደግሞ ይህንን ሻንጣ ክፈተው አሉ። በቃችን ነው የሚሉት። እንዳትከፍተው አደራህን። ምን ቢኖረው ሕግ ውስጥ ሞት ምን ቢኖረው እመላለሳለሁ። ለምንድን ነው አትንካው ያሉ? ምን ሆነው ነው? ኃይለኛ ማስጠንቀቂያና ኃይለኛ ቅጣት እኮ ነው የሚጠብቅህ ከነካው። ግን ቅጣቱን ለመቀጣት ትወስናለህ። ልክ ካላየኸው በቃ ልየውና እንደሚያርጉ ያርጉ። የሆነ እኮ የወይዘሮች አስካለች ቀሚስ እኮ ይሆናል ውስጥ ላይ ያለው። በቃ እንደዚህ አይተው ታስቀምጠዋለህ። ቁልፍ የተቆለፈ ደግሞ ከሆነ ቀስ አድርገህ የሆነ ቁልፉ የሆነ ነገር አድርገህ። ኢየሱስ ሲሰበክ ግን ይኸውላችሁ የሚያደርግ ጸጋ፣ የሚያደርግ ኃይል፣ የሚያደርግ መንፈስ ነው በእኛ ላይ የሚያልፍ። እግዚአብሔር ይወዳችኋል። ኢየሱስ ይወዳችኋል። እናንተ የተወደዳችሁ ናችሁ። በዘመናችሁ ላይ መልካምን ነገር እግዚአብሔር አስቦላችኋል።